አታሞ።
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ። ጤና ይስጥልኝ አድማጮች፣ እንዴት ሰነበታችሁ? ሳምንታችሁ በስራ የበረታችሁበት፣ በትምህርታችሁ የተጋችሁበትና ከምንም በላይ ደግሞ ራሳችሁን ከስነ ተዋልዶ ጤና ችግሮች የጠበቃችሁበት እንደሆነ እናስባለን። የወጣቶች ስነ ተዋልዶ ጤና ጉዳዮች ላይ የሚያተኩረው የዛሬ የአታሞ ፕሮግራማችን እንደ ሁልጊዜው ልዩ ነው።
ልክ ጫቱን ስናቆም የሚያሳዩ ምልክቶች ወሲብ ቀስቃሽ ፊልሞችን ካላየን የሚሰማን ስሜት አለ።
በኢንተርኔት የሚለቀቁ ወሲብ ቀስቃሽ ፊልሞችና ይህንን የመመልከት ሱስ።
እቅማለሁ፣ ሲጋራ ጭሳለሁ፣ ማታ ጠጣለሁ። አራተኛ የሱስ አይነት ደግሞ ምን ጨመርኩኝ? ሴክስ ማድረግ፣ ሴተኛ አዳሪዎች ጋር መሄድ
የዛሬ ጉዳያችን ነው። የፕሮግራሙ አዘጋጆች ሶስና ተስፋዬና ወንድማገኝ አበበ ጆሮአችሁንም ቀልባችሁንም እንድታውሱን በአክብሮት እንጠይቃለን። 0946 34 94 44 እንዲሁም 0936 80 30 80 በመደወል አሊያም አጭር የጽሁፍ መልእክት በመላክ አስተያየቶቻችሁን እንዲሁም የስነ ተዋልዶ ጤና ጉዳዮችን የተመለከቱ ጥያቄዎቻችሁን ልታደርሱን ትችላላችሁ። አብራችሁን ቆዩ። ዘመን ሲሻሻል፣ ጊዜ ሲለወጥ የዓለም ሕዝቦች እየተቀራረብን መረጃዎችን በሰከንዶች አፍታ እየተለዋወጥን አንድ ወደ መሆን መጥተናል። ዛሬ በኢንተርኔት አማካኝነት የምንፈልጋቸውን መረጃዎች ለማግኘት እጅግ ቀላል ነው። በተለያዩ በይነ መረቦች አማካኝነት ትምህርቶችን ለማግኘት፣ ለመዝናናት፣ ማህበራዊ ግንኙነቶችን ለማጠናከር በእጅጉ እየረዳን እንደሆነ ይታወቃል ኢንተርኔት። እኛ ከዚህ በተቃራኒ ያለውን ለመመልከት ፈልገናል። የሚጠቅመንን ብቻ ሳይሆን የማይጠቅመንንም ከዛም አለፍ ሲል የሚጎዱንን ነገሮች ይዞ እንደሚመጣ የሚታወቅ ነው ኢንተርኔት። የዛሬ እንግዳችን በ clinical psychology ረዳት ፕሮፌሰር የሆነው አትንኩት ዘውዱ ይባላል። በአምቦ ዩኒቨርሲቲ መምህር ነው። ረዳት ፕሮፌሰር አትንኩት እንደሚለው ሰዎች በመጠጥ፣ በሲጋራ፣ በጫት ሱስ ውስጥ እንደሚወድቁት ሁሉ በኢንተርኔት ሱስ ውስጥ የሚገቡ ሰዎችም ቁጥር ቀላል አይደለም። በተለይም በኢንተርኔት ከወሲብ ጋር የተያያዙ መረጃዎችን የማየት፣ ወሲብ ቀስቃሽ ፊልሞችን የመመልከት ሱስ እጅግ አደገኛ እንደሆነ፣ በተለይ ወጣቶችን ለአእምሮና ለተለያዩ የስነ ተዋልዶ ጤና ችግሮች የሚዳርግ እንደሆነ ይናገራል። በዚህ ዝግጅታችን ከባለሙያችን በተጨማሪ ወጣቶችን በኢንተርኔት የወሲብ ቀስቃሽ ፊልሞችን የማየት ልምድ ጠይቀን አስገራሚ ልምዶችንም ሰምተናል። ባለሙያችንን እናስቀድማለን።
መጀመሪያ ፖርኖግራፊ ወይም ደግሞ ወሲብ ቀስቃሽ ፊልሞች ከእውነተኛው የወሲብ ህይወት ለየት የሚያደርገው ምንድን ነው? እንደ ሶስት factor አድርገን ብናየው አንደኛው ሚዲያ ነው፣ ራሱ በ screen ነው የምናየው። ስለዚህ ከኛ ውጭ ነው ማለት ነው። ሁለተኛው ደግሞ ምንም አይነት ጥቅም የለውም በግለሰቡ ላይ። ጤናማ የሆነ የወሲብ ህይወት የምንለው አንደኛ ደረጃዎች አሉት። ለምሳሌ አራት ደረጃዎች አሉት። አንድ ግለሰብ ወሲብ ከመጀመሩ በፊት ይመለከታል፣ ፍላጎት ያሳያል፣ ሰውነቱ ይነቃቃል። ከተነቃቃ በኋላ በግንኙነት ወቅት የሚደርስበት የእርካታ ጫፍ አለ። እዛ መጨረሻ ላይ ደግሞ resolution የምንለው ወደ ነበረው ይመለሳል። በመሀል ላይ ይሄ ጤናማ የምንለው የወሲብ ህይወት ፍቅር መሰጣጣት፣ መቀበል፣ እንደዚሁም ደግሞ መነካካት፣ መሳሳሙ ይሄ የሚፈጥረው የስሜት መለዋወጥ አለ። ይሄ ነገር በሙሉ የለም በወሲብ ቀስቃሽ ፊልሞች ላይ። ያለው ነገር ምንድን ነው? በመመኘት fantasy የምንለው በማለም ነው እንትን የምናደርገው። ግለ ወሲብ የሚፈጽሙ ሰዎችም አሉ ማለት ነው። ስለዚህ የሶስተኛ ወገንን conception ነው የምንጠቀመው ማለት ነው።
እስኪ በቀን በአማካይ ለምን ያክል ጊዜ ኢንተርኔት እንጠቀማለን?
በፓኬጅ ነው የምጠቀመው። በቀን 300 ሜጋባይት፣ 400 ምናምን ከዛ በላይም ልጠቀም እችላለሁ። ግን minimum የምጠቀመው 200 ሜጋባይት ከተጠቀምኩ ነው እና አብዛኛውን ጊዜ እጠቀማለሁ። በተለይ ምሽት ላይ በሰዓት ለ3 ሰዓት እስከ 4 ሰዓት ያህል ልጠቀም እችላለሁ ከምሽቱ ማለት ነው። ቀን ላይ ከሆነ ግን ብዙም አልጠቀማቸውም። ለመረጃ ያህል ብቻ ነው የምጠቀመው።
ኢንተርኔት ላይ እነዚህ የወሲብ ቀስቃሽ ምስሎች የሚባሉትን ተመልክተህ ታውቃለህ? እንደው በምን አጋጣሚ
እንዴ በጣም ጥሩ ጥያቄ። በጣም ነው የምወደው። በጣም የማያቸው ነገሮች ውስጥ አንዱ ነው። ለብቻዬ ስሆን ሲደብረኝ ምሰራው አንዳንዴ ሲጠፋኝም ልመለከተው እችላለሁ። More ግን ብቻዬን ስሆን ነው እንደዚህ አይነት ቪዲዮዎችን ለማየት ራሴን ማነሳሳው።
ለመጀመሪያ ጊዜ የተመለከትክበትን እስኪ አጋጣሚ አስታውሰኝ።
ለማስታወስ ይከብዳል፣ ግን ይመስለኛል ስድስተኛ ክፍል ሰባተኛ ክፍል አካባቢ እያለሁ ይመስለኛል። በትምህርት ቤት ውስጥ normal ስልክ አይፈቀድም ነበር በጊዜው። ልጆች ስልክ ደብቆ በማምጣት ምናምን class ውስጥ ዞር ብለህ ተማሪና አስተማሪ የማይበዛበት ቦታ ላይ ከጓደኞች ጋር ወይም ደግሞ ከጀማዎች ጋር ሆነ የምታየው አጋጣሚ ይኖራል። በዛ አጋጣሚ ነው ያየሁት። እስካሁኑ ድረስ በእኔ ብቻ ላይ ሳይሆን በጓደኞቼም በ dorm mate ኦቼም አብዛኛውን case ኣችን ተመሳሳይ ነው። Low grade ላይ ነው ሁሉም እንደዚህ አይነት ቪዲዮዎችን መመልከት የሚጀምረው። ለምን ብርቅ ሆኖ ሊታይ ይችላል። አይቶ የማታውቀውን ነገር ሰው ተደብቆ የሚያደርገውን ነገር በቪዲዮ ስታየው በጣም ነው የሚገርምህ እና ያ ነገር addicted ነው የሚሆንብህ። ትዝ ይለኛል ዩኒቨርሲቲ ከገባ በኋላ አንድ ልጅ አለ፣ አዲስ site የሚያየው እሱ ነበረ እና distribute የሚያደርግልን ራሱ እሱ ነበር።
እዚህ ወሲብ ቀስቃሽ ምስሎችን መመልከት ምን አይነት ስሜት ማለት ለምን አይነት ነገሮች ይገፋፋሉ?
በቃ እንዴት ልበልህ፣ sex feeling ህን ነው በጣም የሚያነሳብህ። አንድ psychologically ም ጉዳት ሊያደርስብህ ይችላል። ሴትን ካየ ሴት ልጅ እህት ነች እናት ነች ምናምን ነገር የሚለውን ነገር ትቶ ይህንንማ ምናምን ትላለህ፣ ባገኘው የምትልበት አጋጣሚም ይኖራል። በጣም መጥፎ ሱስ ነው ያሳደረብኝ። እንደኔ እንደኔ ማንም ባያየው አሪፍ ነው።
እነዚህ ወሲብ ቀስቃሽ ምስሎችን ላለመመልከት ምን አይነት ጥረት አድርገሃል?
ሰዎች በሚበዙበት ቦታ ላይ ሄጄ ላለማየት ሞክራለሁ። ብቻ እንደዛም ሆኖ ወሲብ ፊልሞች በጣም ከባድ ናቸው። ፈጣሪም ካልረዳ በስተቀር ብቻ ልታቆመው የምትችለው ነገር አይደለም። አንድ ሁለት ወር even ከስልኬ ጀምሬ ኮምፒውተሮቼን፣ normal ስልኮቼን፣ ስማርትፎን የሚባሉትን ራሴ ከራሴ ከማራቅ ድረስ ብዙ ጥረቶችን አድርጌያለሁ። ስለት ገብቻለሁ፣ ግን ሊሳካልኝ አልቻለም። ጸበል ሄጃለሁ። እኔ እንዴት ልበልህ ብቻ ከብዶኛል። በቃ አንድ ሁለት ወር ሞክራለሁ። ከዛ በኋላ ተመልሼ ያው ነኝ። ያንን እያሰብኩ ነው ለማቆም አስበው። ይሄ ደግሞ ላቆም አሰብኩኝም አልልም። ለምን እያሰብኩት ነው አቆማለሁ አቆማለሁ እላለሁ፣ ግን ላቆም አልቻልኩም።
ምንድነው አንድ ነገር መቼም በተደጋጋሚ ካደረግነው አእምሯችንም ይለምደዋል። ያንን ነገር የሚፈጥረውን effect የመለማመድ ነገር አለ። አንድን ነገር በተደጋጋሚ በተለይ ለ20 ቀን ለ21 ቀን ካደረግነው የመላመድ ነገር አለ። እንደ ባህሪ ነው የምንላመደው ማለት ነው። እንደ normal ባህሪ ሊወስደው ይችላል። መጀመሪያ የስነ ልቦና ጥገኝነት፣ ከዛ በኋላ ደግሞ system ኣችን አእምሯችን እየለመደው ይመጣና ወደ አካላዊ ጥገኝነት ሊዞር ይችላል።
ምን ማለት ነው ይሄ ወደ አካላዊ ጥገኝነት?
ሰውነታችን የሚያየውን ነገር effect ኡን የመፈለግ ነገር ማለት ነው። ለምሳሌ ምን ማለት ነው? የወሲብ ቀስቃሽ ፊልሞች ልክ እንደ ማንኛውም የ substance related ሱሶች ነው አእምሯችን የሚገነዘበው ማለት ነው።
እንደ ጫት፣ እንደ ሲጋራ።
እንደ ጫት፣ እንደ ሲጋራ። አዎ፣ ለምሳሌ ጫት ካልቃምን እንደ withdrawal effect ኦች አሉ አይደለም? ይህ ማለት ልክ ጫቱን ስናቆም የሚያሳዩ ምልክቶች፣ ይሄም ደግሞ ወሲብ ቀስቃሽ ፊልሞችን ካላየን የሚሰማን ስሜት አለ። አንዱ ራሱ እንዳናቆም የሚያደርገን እሱን ለማጥፋት ነው ማለት ነው።
ለምሳሌ ምን ምን አይነት ነገር ሊሰማው ይችላል? አንድ ወጣት ወሲብ ቀስቃሽ ፊልም ላይ እያየ እየተለማመደው ሲመጣ አንድ ቀን ሲተው ምን አይነት ስሜት ሊሰማው ይችላል?
የመደበር፣ ደጋግሞ ያንን ነገር የማሰብ፣ የመጨነቅ፣ በስሜት የመወጠር፣ ከዛ ያንን የሚያየውን ነገር ካላየ አካል ላይ የሚታዩ በጣም ብዙ ምልክቶች አሉ። አሁን የተነጋገርነው እንደገና ደግሞ ከአስተሳሰብ ጋር የሚመጡ ትኩረትን የማጣት፣ ነገሮችን የምናይበትን መንገድ የመቀየር አይነት ነገር አለው።
ኢንተርኔት አዎ በጣም ተጠቅሜ አውቃለሁ። አሁን አሁን እንኳን ብዙም አልጠቀምም፣ ግን በፊት ረጅም ሰዓት ለ8 ሰዓት ምናምን ያክል እጠቀም ነበር። ፋሽኖችን፣ ዲዛይኖችን ምናምን ነገር በጣም አተኩራለሁ። በዛ ላይ ደግሞ ያው ወሲብ ቀስቃሽ የሆኑ ፊልሞችን የተወሰነ ሰዓቶችን አሳልፋለሁ። እንደውም አንዳንድ account ሁሉ ከፍቼ ነበረ። ራሴ ራሱ እለቅ ነበረ። የሚያምሩ ነገሮችን እያየሁ ፖርኖግራፊዎች እየመረጥኩኝ ምስሎችን እየመረጥኩኝ ራሱ post ማድረግበት ሰዓት ነበረ። እንደውም ብዙ ተከታይ አግኝቼ ነበረ። ስለዚህ ቦታ ላልመርጥ እችላለሁ፣ ሰው ላላፍር እችላለሁ። እርግጥ አሁን ቤት ገብቼ በማይበት ሰዓት ውስጥ ማንም በሌለበት ሰዓት ነው፣ earphone አድርጌ ነው ስነግርህ። ግን እኔ አሁን ለየት የሚለው ነገር እፍረት ይሰማሃል አይሰማኝም ነው። አይ እኔ ባየው ምን ችግር አለው? ደግሞ ማንም ተደብቆ ማየው ነው፣ እኔ ገሃድ አረኩት እንጂ ምልበት ሰዓት አለ። እውነት እናወራ ካልን የምታየውን ግን መተግበር ትፈልጋለህ። ስለዚህ ለእኔ ሱስ ሆኖብኛል ማለት ነው። ሀላል ነው የምነግርህ፣ ማየት እፈልጋለሁ።
Memory እሱን ለመጫን ለመግዛት የለፋሁበት ምሽት 4 ሰዓት ወጥቼ የፈለኩበት ሰዓት አስታውሳለሁ። እሱን ለመጫን።
ስታስቲክሱን ስናይ አሁን በዓለማችን ከ1 ቢሊዮን በበላይ የወሲብ ቀስቃሽ ፊልሞች የሚታይበት web page ኦች አሉ። በጣም እጅግ በጣም ሰፊ ቢዝነስ የሚሰራበት፣ በየሰከንዷ ከ28 ሺህ በላይ በዓለም አቀፍ የወሲብ ቀስቃሽ ፊልሞችን የሚያዩ ወጣቶች አሉ ማለት ነው። በየ39 ሰከንዷ አዳዲስ የወሲብ ቀስቃሽ ፊልሞች በአሜሪካን ሀገር ይሰራል።
እነኚህ ተሰርተው እንግዲህ ለየሀገራቱ በኢንተርኔት።
ይበተናል። አዎ፣ ወጣቶች ደግሞ ያንን የመመልከት እድል አላቸው። ምክንያቱም አሁን ሀገራችን ላይ ለምሳሌ ብናይ 4G በጣም high speed በጣም እየተስፋፋ ነው። የኢንተርኔት access ኡ በጣም ከፍተኛ ነው። በወር በ1000 ብር ከፍለን ወይም ደግሞ በ2000 ብር ሜጋባይቱ ከፍ ባለ ቁጥር ከፍተኛ የሆነ የኢንተርኔት access ይኖረናል። ስለዚህ ይሄ ነው አንዱ፣ affordable ነው። እሱ ራሱ አንድ አጋላጭ ነገር ነው ማለት ነው። ሌላው እኛነታችን ሳናሳውቅ create የምናደርጋቸው ብዙ profile ኦች አሉ። የእኛነታችን ሳይታወቅብን መጠቀም እንችላለን። በማህበራዊ ድረገጽ ሊሆን ይችላል። ሶስት አራት profile name ፈጥረን በወሲብ ቀስቃሽ እንትኖች ላይ መሳተፍ እንችላለን ማለት ነው።
ይሄም አንዱ ትልቁ አጋላጭ ነገር ነው።
አንዱ አጋላጭ ነገር ነው። ግለሰቡ ማን እንደሆነ አለመታወቁ እንዲጠቀም more ይገፋፋዋል ማለት ነው።
ወሲብ ቀስቃሽ ፊልሞች እንደ ድምፅ አልባ ገዳይ መሳሪያዎች ናቸው የሚሉት ባለሙያችን ረዳት ፕሮፌሰር አትንኩት ዘውዱ በሀገራችን ብዙ ወጣቶች በዚህ ሱስ ውስጥ ተጠምደው ሕይወታቸው አስቸጋሪ ሁኔታ ውስጥ እንደሚገኝ ከልምዳቸው አጫውተውናል።
አንድ ቀን ብቻዬን ያለ ሴክስ ማደር ያቃተኝ ጊዜ ተፈጠረ።
ይህ ወጣት ከዩኒቨርሲቲ ተመርቆ ስራ እንደያዘ ወዲያው የሚወዳትን ልጅ አገባና ትዳር ይመሰርታል። ከዚች የትዳር አጋሩ ጋር ታዲያ በፊት ተማሪ እያለ በኢንተርኔት የሚመለከተውን የወሲብ ቀስቃሽ ፊልም አብረው ማየት ይጀምራሉ። ትዳር ውስጥ እያሉ ማለት ነው። ተሞክሮውን አድምጡት።
ማታ ጠጥተን ገብተን በጣም ልቅ የሆነ ሴክሶች እናደርጋለን፣ ፊልም እያየን ማለት ነው። ከባህላችን ከእምነታችን ውጭ የሆኑ ነገሮች ውስጥ already ገብተናል እና ያ ነገር አንድ ትንሽ የሳትኩት ነገር ብዬ የማስበው በዛ ትዳር ህይወት ጊዜ እሱ ነው። በየቀኑ ሴክስ ማድረግ አለ፣ ፊልም እያየን ማለት ነው። እንዴ ነው addiction፣ ሌላ ሱስ አረኩት። ጥፋቱ በስተኋላ ላይ እኔን የማይሆን ነገር ውስጥ ከቶኛል። ከእሷ ጋር ነገሮች ሳይስማሙልን ቀርተው እንለያየና ከተለያየን በኋላ አንድ ቀን ብቻዬን ያለ ሴክስ ማደር ያቃተኝ ጊዜ ተፈጠረ። ብቻዬን ነኝ ያለሁት፣ እንደፈለግኩ ነው የምሆነው። ሴተኛ አዳሪዎች ጋር ሄጄ ሴክስ አደርጋለሁ። ልምድ አድርጌዋለሁ። የጭንቅላት እንደ ቴሌቪዥኑ ብዥ እያለ የሚኖር ህይወት እንደዛ አይነቱ ስለሆንኩኝ ነው እንጂ ለጤነኛ አእምሮ የሚከብድ ነው። መብራት ኃይል ቄራ የሚባሉ አካባቢዎች ላይ ሰው ጋር ተጋብዣለሁ ወይ ዘመድ ጋር ሄጃለሁ አይደል። ማታ ጠጥቼ 3 ሰዓት አካባቢ ላይ ብረር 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 ይለኛል። ወደ እነዚህ ሰፈር 3 ሰዓት ላይ እኮ የሚጠበቀው ማታ ጠጥተን ቤት ወይ ጓደኛዬ ጋር ወይ ዘመድ ጋር ከሄድኩ አክስቴ ቤት ገብቼ እንዳድር ነው። እኔ ግን ልክ ሁለት እንደጠጣሁኝ ሩጥ ሩጥ ይለኛል። ወደ ሰባተኛ ወደ ሴተኛ አዳሪዎቹ ጋር ማለት ነው። እዛ ጋር ሰው እየተጫወተ ነው። Normal ህይወት እየተመራ እኔ ምን እዚህ ጋር እንደሚስበኝ አላውቅም። ኧረ መሄድ አለብኝ፣ ነገ ስራ ገቢ ነኝ፣ ቤቴ ክፍት ይሰርቁኛል፣ ሌባ አለ እዛ ሰፈር ብዬ ተከራክሬ አብሮኝ ያሉ ሰዎችን መጥቼ እዛ ሴክስ አደርጋለሁ። አሁን አንድ ሰው ጫት ይቅማል። ከቃመ በኋላ ሲጋራ ያጨሳል። ሲጋራ ካጨሰ በኋላ ማታ ሲጨርስ ወጥቶ መጠጥ ይጠጣል። የተለመዱ የተያዙ የሱስ አይነቶች ናቸው። እነሱን አደርጋለሁ አይደል። አራተኛ እኔ ደግሞ እቅማለሁ፣ ሲጋራ ጭሳለሁ፣ ማታ እጠጣለሁ። አራተኛ የሱስ አይነት ደግሞ ምን ጨመርኩኝ? ሴክስ ማድረግ፣ ሴተኛ አዳሪዎች ጋር መሄድ።
ለምሳሌ አንዳንድ ጥናቶች አሉ። ትዳር መፍረስ በዚህ ምክንያት ማለት ነው፣ በከፍተኛ ሱስ ውስጥ ገብተው ይሄ እንግዲህ ከ20 ዓመት ከ25 ዓመት በበላይ በዚህ ህይወት የቆዩ ሰዎችም አሉ። በወጣትነታቸው ጀምረው በተደጋጋሚ ይሄንን ነገር ፈጸም። በተደጋጋሚ ማለት እንግዲህ ምንድነው፣ ጤናማ የሚባለው የወሲብ ቀስቃሽ እንግዲህ ብቻውን አይመጣም። የግል ወሲብን የመፈጸም እድሉም ሰፋ ያለ ነው። እንደውም በትዳር ውስጥ አንድ ጥናት የሚያሳየው አሜሪካን ሀገር እንደዚሁ የተሰራ 56% of percent ኡ የመለያየትና የመፋታት መንስኤው ከባል ወይም ከሚስት አንዱ ወሲብ ቀስቃሽ ፊልሞችን በተደጋጋሚ እንደሚያይ ስለታወቀ ነው ማለት ነው። ይሄ የሚያሳየው ምን ያህል ለትዳር መፍረስም መንስኤ ሊሆን እንደሚችል ከተያዘ። ብዙዎቹ እንደውም ወደ ትዳር ህይወት ለመግባት ይፈራሉ በዚህ ሱስ ውስጥ ያሉት፣ ግን ከገቡ በኋላም ይሄ ሱስ ይከብዳቸዋል ለማቆም ማለት ነው። ልክ ማንኛውም ልክ እንደ ጫት፣ እንደ ሲጋራ፣ እንደ ሐሺሽ ለማቆም እንደሚከብደው ይሄንንም ለማቆም ሊከብዳቸው ይችላል ማለት ነው። ስለዚህ አሁን revive እንትኖች አሉ፣ cyclical እንደ ዙሪያ ጥምጥም ነው የምንለው እንደዛ ነገር አለ። ለምሳሌ ኢንተርኔት እናያለን፣ ያየነውን ነገር ለመተግበር ፍላጎት እናሳያለን። ያን ደግሞ ለምሳሌ ግለ ወሲብ መፈጸም ይኖራል። ይሄ ግለ ወሲብ ደግሞ እያደገ ሲሄድ ደግሞ ወደ የወሲብ ሱስነት የመቀየር ነገር አለው። የ sex addiction የሚባለው ማለት ነው። በተለይ በተለይ በፊልሞች ውስጥ ያየነውን ነገር የመተግበር ዝንባሌ አለው። እሱ ነገር አለ። እንትኑ ባለበት area በሙሉ የመሄድ፣
ያንን ግንኙነት ማድረግ ወደሚችልበት መንገድ መሄድ።
አዎ፣ ወደ ሴተኛ አዳሪዎች ሊሆን ይችላል። ከፍሎ የማድረግ አይነት በተለይ በተለይ ምንድን ነው በወንዶች የሚታየው ነገር ምንድን ነው? በተደጋጋሚ በዚህ ሱስ ውስጥ ከገቡ በኋላ ልክ ሴትን ልጅ ልክ እንደ sex object የመቁጠር ነገር።
በነገራችን ላይ እኛ ሴተኛ አዳሪዎች ላይ ብዙ ጊዜ እንሰራለን። ቤተኛ የሚል ፕሮግራም አዳምጠ ከሆነ የሴተኛ አዳሪዎች ታሪክ ሸገር ላይ ይተላለፋል እና አንድ በጣም ሴተኛ አዳሪዎቹ የሚቸገሩበት ወጣቶች ይሄ ወሲብ ቀስቃሽ ፊልሞችን አይተው ይመጡና ያንን ያዩትን እኛ ጋር በትክክል ያንን ነገር እንድናደርግ ያስገድዱናል የሚል ነገር በጣም በሰፊው ያለው ሰማለሁ።
እውነት ነው፣ እውነት ነው። አዎ፣ እኔም እንደዚህ አይነት ነገር አጋጥሞኛል። ከፍተኛ ክፍያ ከፍላለሁ፣ እንደዚህ አርጉልኝ፣ እንደዚህ ያየውን በሙሉ። በነገራችን ላይ በፊልሙ ውስጥ የሚታየው ነገር በሙሉ real ነው ማለት አይደለም። ብዙ art፣ ብዙ ይበዛ እንደ ልክ እንደ sex industry ብዙ አይነት ከእውኑ ዓለም ላይ ካለው ጤናማ የወሲብ ህይወት ለየት ያለ ብዙ ነገር አለው ከዛ። ስለዚህ ያየነውን ነገር ባየነው ልክ ደግሞ የመተግበር ፍላጎትም አለ። መጀመሪያ ኢንተርኔቱ እናያለን፣ ከዛ ግለ ወሲብ እንፈጽማለን፣ ከዛ በኋላ ላይ ደግሞ ያየነውን ነገር የመተግበር ፍላጎት አለ። ከዛ ያየነውን ነገር ደግሞ ተግብረን ስንጨርስ ከፍተኛ የሆነ ምን አለ? ጸጸት አለው። እንግዲህ አሁን ጤናማ የሚባለው የወሲብ ህይወት ከጸጸት የጸዳ፣ ከ depression፣ ከድባቴ ወይም ደግሞ ይዞት የሚመጣው ነገር መልካም ነው። ፍቅርን የሚያጠናክር ነው። ይበልጥ መግባባትን፣ አንድነትን የሚያጠናክር ነው የሚሆነው።
በማሰብ በእቅድ ላይ የተመሰረተ ኮንዶም መጠቀም፣ እነኚህን ነገሮች ለአንድ ለአንድ መወሰን፣ እርግዝና እንዳይመጣ መከላከል፣ ብዙ ነገሮች እንላለን አይደል? ወጣቶቻችን ወደዛ እንዳይገቡብን። ይሄኛው ነገር ግን ያንን ነገር ሁሉ ይደፍነዋል። ይሄ መጠንቀቁን የማቀዱን ነገር አይደለም።
እውነት ነው፣ እውነት ነው። ይሄ ጸጸት ነው ይዞት የሚመጣው። በከፍተኛ ደረጃ የሚታየው የስነ ልቦና ችግር ምንድን ነው? Depression ነው። ይሄ ድባቴ የምንለው ከጸጸት ጋር በተለይ ተያይዞ በተፈጸመው ነገር የመጸጸት ነገር እና ከፍተኛ የሆነ ፍርሃት፣ ከፍተኛ የሆነ ጭንቀት። ግን ይሄን ለማቆም ግን ዝቅተኛ የሆነ ደግሞ ጥረት አለ። ይሄ ነገር ደግሞ ወደ ምን ይዳርገናል? በትምህርት ዝቅተኛ፣ በስራው ዝቅተኛ፣ በማህበራዊ ህይወታችን ዝቅተኛ፣ ብቻ አፈጻጸማችን በሙሉ ውድቀት የመሆን ነገር አለው። ይሄ ውድቀት ደግሞ ወደ ምን ሊዳርገን ይችላል? ስለ ራሳችን ያለን ግምት ዝቅተኛ መሆን፣ ራሳችን አሳንሰን የማየት፣ ራሳችን ከሌሎች ጓደኞቻችን የተሻለ አቅም፣ የተሻለ ችሎታ ሳይሆን ያነሰ እንዳለን የማሰብ ነገር፣ በራሳችን ያለን እምነት እየቀነሰ ይመጣል። ልክ ኢንተርኔቱን ስናቆመው ደግሞ የሚመጡ ምልክቶች አሉ፣ አካላዊ ምልክቶች አሉ። ልክ ጫትን ስናቆመው የሚመጣው ምልክት አይነት ማለት ነው። እነዚህ withdrawal effect ይባላሉ። እሱ ደግሞ እሱን ለማስታገስ ስንል ውስጣችን ላይ የሚፈጠረውን ቅሬታ ለማስታገስ ስንል ደግሞ መልሰን ወደ ኢንተርኔቱ እንገባለን። አሁን ይሄን ሱስ ለማቆም ራሱ ይሄንን የሚሽከረከርን የህይወት ዑደት መቁረጥ ያስፈልጋል ማለት ነው።
ወጣቶች ዛሬ እንደ ልብ የምናገኘውን ኢንተርኔት ብልህ ሆነን ካልተጠቀምን ብዙ ጉዳቶች ውስጥ ሊከተን እንደሚችል በጥቂቱም ቢሆን ተመልክተናል። በኢንተርኔት የምንመለከታቸው ወሲብ ቀስቃሽ ፊልሞች ሱስ ሆነው የትምህርትና የስራ ጊዜያችንን ከመሻማት ባለፈ ያየነውን ለመተግበር በሚኖረው ሩጫ ለተለያዩ የአባላዘር በሽታዎች እንዲሁም ላልታቀደ እርግዝና ሊዳርገን እንደሚችል ቆም ብሎ ማሰብ፣ በተረጋጋ መንፈስ ማስተዋልም ያስፈልጋል። የዚህን ዝግጅታችን ቀጣይ ክፍል ሳምንት እናቀርባለን። ውድ አድማጮች፣ የዛሬውን የአታሞ ፕሮግራማችንን በዚሁ ልናበቃ ነው። እስካሁን አብራችሁን ስለነበራችሁ ከልብ እያመሰገንን የፕሮግራሙ አዘጋጆች ሶስና ተስፋዬና ወንድማገኝ አበበ እንሰናበታለን። መልካም ዕለተ ቅዳሜ።
አታሞ።
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ።